በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። የራሱ የሆኑትን ወገኖቹን እግዚአብሔር አምላክ በምሕረቱ በቸርነቱ እየባረከ ለዚህች ዕለት ለዚች ቀን ያደረሰን የቅዱሳን አምላክ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን እስከዚች ሰዓት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔርን የምትወዱት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱስ መስቀሉ ወዳጆች፣ እግዚአብሔር አምላካችን በቅዱስ መስቀሉ ላይ ሆኖ እነሆ እናትህ እነሆ ልጅሽ ብሎ አስራት የሰጠን የመስቀሉ ወዳጆች፣ መስቀሉ በበረከቱ በመስቀሉ በረከት የተባረክን፣ የመስቀሉ ብርሃን ያበራልን ሁላችን የእግዚአብሔር ልጆች በልዑል እግዚአብሔር ፍጹም ሰላም አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም የመንፈስ ቅዱስ ልጆቻችን ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን እንድናመሰግነው አንደበታችንን ለምስጋና፣ ልቦናችንን ለውዳሴ፣ ዓይናችንን መልካም ነገር እንድናይ የፈጠረን የቅዱሳን አምላክ በአንድነትና በሦስትነት ዘወትር ቅዱስ ቅዱስ እየተባለ በቅዱሳን መላእክቱ ሲመሰገን የሚኖር የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። ወደ ገነት ለመግባት የሲኦልን አቀበት የምንወጣባት የዕለት ምርኩዛችን በምናጣበት ጊዜ ጓዳችን ሲደርቅ እንደ ዶኪማስ ስንጠራት ፈጥና የምትደርሰው ወላዲተ አምላክ ድንግል ማርያም በሕይወታችን ዘመን ሁሉ ሕይወታችንን ኑሯችንን በአማላጅነቷ ትሙላልን። የቅዱሳን ጻድቃን፣ የቅዱሳን መላእክት፣ የቅዱሳን አበው ጸሎታቸው፣ በረከታቸው፣ ረድኤታቸው በሁላችን ላይ ይደርብን። አንጽሑ እንከ ብሁአ ብሉየ እምኔክሙ ከመ ትኩኑ ለሐዲስ ሐሪጽ እስመ ዓዲክሙ ናእት ይላል። አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱት። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች፣ ለቆሮንቶስ ሰዎች የተጻፈ ምዕራፍ 5 ከቁጥር 6 እስከ 7 ድረስ። አንጽሑ እንከ ብሁአ ብሉየ እምኔክሙ ከመ ትኩኑ ለሐዲስ ሐሪጽ እስመ ዓዲክሙ ናእት። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካው አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አዲሱን ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና ብሎ ቅዱስ ጳውሎስ በቆሮንቶስ ላሉ ክርስቲያኖች እግዚአብሔርን እንዲወዱ ይዘውት የነበረውን አሮጌውን ማንነታቸውን፣ አሮጌውን ስርዓታቸውን፣ አሮጌውን አምልኮታቸውን፣ በልቦናቸው ውስጥ ያለውን የተበላሸውን ነገር ትተው እግዚአብሔርን በአዲስ መንፈስ፣ እግዚአብሔርን በአዲስ ቅድስና፣ እግዚአብሔርን በአዲስ ዝማሬ፣ በአዲስ አምልኮ እንዲያመልኩት እንግዲህ አንጽሑ እንከ ብሁአ ብሉየ፣ አሮጌውን እርሾ አስወግዱ፣ አዲሱን ሊጥ እንድትሆኑ አሮጌውን እርሾ አስወግዱ ብሎ ቅዱስ ጳውሎስ ለቆሮንቶስ ሰዎች ተናግሯል። እንግዲህ ቅዱስ ጳውሎስ ስለ እርሾ ግድ ኑሮት አይደለም፣ ስለ ሊጥና ስለ እርሾ የሚያስፈልግ ነገር ሁኖ ሳይሆን የከረመ የበሰበሰ ብዙ ጊዜ የቆየ እርሾ ወደ አዲሱ ሊጥ ስንጨምረው ቡኮውን ወይ ደግሞ ሊጡን ያኮመጥጠዋል። የሚቦካው ቡኮ እንዳይኮመጥጥ አዲስ እርሾ ያስፈልጋል። ስለዚህ የነበረውን እርሾ አስወግደው አዲስ እርሾ ለአዲሱ ሊጥ ስለሚያስፈልግ አዲስ እርሾ እንዲይዙ ቅዱስ ጳውሎስ ይናገራል። አዲሱ እርሾ የነበረው እርሾ የተባለው፣ አሮጌው እርሾ የተባለው የሰዎች ልጆች የቆየ በአምልኮ ጣዖት የቆዩበት፣ በዘማዊነት የቆዩበት፣ ራስን ለእግዚአብሔር ባለማስገዛት ራስን ለጣዖት በማስገዛት የቆዩበትን ሕይወት እንዲተውና በአዲስ መንፈስ እግዚአብሔርን እንዲያመልኩት በአዲስ ስርዓት እግዚአብሔርን እንዲከተሉት ቅዱስ ጳውሎስ ይናገራል። ራሱ ቅዱስ ጳውሎስ አሮጌውን ማንነቱን ትቶ በአዲስ ማንነት ሲከተለው እናያለን። በሐዋርያት ሥራ ምዕራፍ 9 ላይ እንደምንረዳው ቅዱስ ጳውሎስን ኢየሱስ ክርስቶስ እንዴት እንደጠራው አይተናል። ምክንያቱም በአሮጌ እርሾ ይመላለስ የነበረ ለኦሪት ሕግ የሚቀና የኦሪትን ሕግ ለማስፈጸም የሚተጋ አይሁዳዊ ፈሪሳዊ ነበረ። ነገር ግን እግዚአብሔር በኦሪቱ ሕግ ምክንያት የኦሪቱን ሕግ ብቻ ይዞ ክርስቲያኖቹን ኢየሱስ ክርስቶስን አምላክ መሆኑን የተቀበሉትን ክርስቲያኖቹን እያሳደደ ቅዱሳን ሐዋርያት የሚታሰሩበትን ቅድስት ቤተክርስቲያን በኢየሱስ ክርስቶስ ስም የተተከለችውን የምዕመናን መማፀኛ የሆነችውን የምዕመናን ኅብረት ለማጥፋት በሚሄድበት ጊዜ በደማስቆ መንገድ ላይ እንዴት እንደጠራው እናያለን። ስለዚህ ቅዱስ ጳውሎስ በራሱ በአዲስ እርሾ የተለወጠ አሮጌውን ማንነቱን ትቶ ክርስቶስን የተከተለ ነው። ወግ አጥባቂ የነበረ ፈሪሳዊ ከታላቁ ሊቅ ከገማልያል ከመምህረ ኦሪት መምህረ ኦሪት ከሚባለው ከገማልያል የተማረ ምሁረ ኦሪት ነው። የኦሪትን ሕግ የሚያውቅ ፈሪሳዊ ሮማዊ የሁለት ጥምር ዜግነት ባለቤት ነው። ስለዚህ አሮጌው ማንነቱ ከእግዚአብሔር ጋር እንዳጣላው ያውቃል። አሮጌው ማንነቱ እግዚአብሔርን እንዳላስገኘለት ያውቃል። አሮጌው ማንነቱ በረከትን እንዳሳጣው ስለሚያውቅ ምን አለ? በቆሮንቶስ ያሉትን ሰዎች ሲመክራቸው መመካታችሁ መልካም አይደለም። ያ እናንተ የምትመኩበት ማንነት፣ እናንተ የምትመላለሱበት ማንነት አሮጌ፣ የበሰበሰ፣ የተበላሸ ነው፣ መልካም አይደለም አለ። ጥቂት እርሾ ሊጡን ሁሉ እንዲያቦካ፣ ትንሿ እርሾ በብዙ የተቦካውን ቡኮ ትንሿ እርሾ ታቦካዋለች። ሊጥ የሌለው እርሾ የሌለው ሊጥ ቂጣ ነው፣ አይጣፍጥም። እርሾ የሌለው ቡኮ አይነሳም። ስለዚህ ማንነት የሌለው የሰውነት ማንነት ሳይሆን የቅድስና ማንነት፣ ፈሪሃ እግዚአብሔር ማንነት፣ የድንግል ማርያምን መውደድ ማንነት፣ የመስቀሉ ፍቅር የሌለው መስቀሉን የማይወድ ድንግል ማርያምን የማይወድ በድንግል ማርያም አማላጅነት የማያምን ሰው ይሄ ሰው ገና ቂጣ ነው፣ ያልገባው ነው፣ እርሾ የሌለበት ነው። ምክንያቱም ድንግል ማርያም የሕይወታችን እርሾ ነች። ቅዱስ መስቀሉ ክርስቶስ የተሰቀለበት አዎ መሰላላችን የሰዎች ልጆች ከምድር ወደ ሰማይ እንዲወጡ የሆነበት ክርስቶስ በመስቀል ላይ ራሱን ዝቅ አድርጎ እኛን ከፍ ሊያደርገን እርሱ ተዋርዶ እኛን ሊያነሳን በመስቀል አደባባይ ቆሞ በቀራንዮ አደባባይ በመስቀል ላይ ቆሞ እኛን መስቀሉን ለበረከት አድርጎናል። ይሄን መስቀሉን የሚቃወሙ የመስቀል እንቅፋቶችን ወደን ከመስቀል እንቅፋቶች ጋር ማህበርተኞች የምንሆን ድንግል ማርያምን ከሚነቅፉት ሰዎች ጋር የምንጓዝ ሰዎች ገና ሊጦች ነን፣ አልቦካንም፣ እርሾ የለንም። እርሾአችን ድንግል ማርያም ነች። የልቦና የቅድስና እርሾአችን ወላዲተ አምላክ ነች። በወላዲተ አምላክ ስም ማህበር ስንጠጣ የወላዲተ አምላክ ፍቅር በልቦናችን ሊያድር ይገባል። ቅዱስ መስቀሉን ይዘን ስንጓዝ፣ ቅዱስ መስቀሉን ባንገታችን አንጠልጥለነው ስንጓዝ የቅዱስ መስቀሉ ፍቅር ሊገባን ይገባል። ይሄን ስናደርግ ቅዱስ መስቀሉን ባንገታችን አንጠልጥለነው ስንመላለስ የመስቀሉ እንቅፋት ከኛ ይወገዳል። ያን ጊዜ እርሾው ድንግል ማርያም እርሾዋ እኛን የምታቦካን እንድናምር እንድንጣፍጥ የምታደርገን አላያችሁም እንዴ? በዮሐንስ ወንጌል ምዕራፍ 2 ላይ ዶኪማስ ሕይወቱ ሊዛባ እንግዶቹ ባዶ ሊሆኑ በእንግዶቹ መካከል ሊያፍር ደረሰ።
ግን ወደ ድንግል ማርያም ለመነ። እናቴ ሆይ፣ ድንግል ማርያምን በሰርጉ ጠርቷት ስለነበረ ኢየሱስ ክርስቶስን ከእናቱ ከወላዲተ አምላክ ከቅዱሳን ሐዋርያቱ ጋር ወደ ሰርጉ ጋብዟቸው ስለነበረ የልብ አውቃ ድንግል ማርያም የዶኪማስን ባዶ መሆን፣ የዶኪማስ ጓዳ መራቆቱን አየች፣ ተረዳች። ልቡ ላይ ያለው ነገር ተረዳችው። ከፊቱ ፊቱን አነበበችው። የሆነ ነገር እንደጎደለው ተረዳች። ያን ጊዜ ልጅ ሂዳ ልጄ ወይን አልቆባቸዋል እባክህ አለችው። ወይንኪ አልቦሙ፣ ወይን የላቸውም እባክህ። ዛሬ ያልገባቸው ወላዲተ አምላክን ሲተቹ ይውላሉ። ኢየሱስ ክርስቶስን እንወዳለን ይላሉ። እናቱን ሳይወድ ኢየሱስ ክርስቶስን ማንጠልጠል ምንድን ነው? ክርስቶስን እየወደዱ መስቀሉን መጥላት ምንድን ነው? ክርስቶስ እኮ በመስቀል ተሰቅሎ ነው የሰዎች ልጆች ያዳነው። ክርስቶስ እኮ ሰው ሆኖ ያዳነው በድንግል ማርያም ማኅፀን አድሮ ስጋዋን ተዋህዶ ከነፍሷ ነፍስ ከስጋዋ ስጋ ነስቶ ነው። ስለዚህ ድንግል ማርያምን ስንይዝ ያልቦካው ማንነታችን ይስተካከላል። አሮጌው ማንነታችንን ትተን፣ አሮጌው ያሳለፍነው ዘመን ትተን፣ ክፉውን በአመፃነት፣ በሸንጋይነት፣ በዘማዊነት፣ በዘፋኝነት፣ በአስመሳይነት ያለፍንበትን ማንነታችንን ትተን ወላዲተ አምላክን በልባችን፣ ቅዱስ መስቀሉን በውስጣችን፣ ክርስቶስን በሕሊናችን ይዘን ልንመላለስ ይገባናል። ቅዱሳንን ይዘን ስንጓዝ እግዚአብሔር በሕይወታችን ይገኛል። ካልሆነ ግን አሮጌውን ማንነታችን ካልተውን ያው ሊጥ እንሆናለን። ዓዲክሙ ናይት ነው ያለው። ገና ሊጥ ናችሁ አልቦካችሁም ነው ያለው ቅዱስ ጳውሎስ። ልንቦካ ያስፈልገናል። ትንሿ እርሾ ሊጡን እንድታቦካ ሁሉ እርሾ ከሌለን ባዶ ነን። የኛ እርሾ ድንግል ማርያም ነች። የኛ እርሾ ቅዱስ መስቀሉ ነው። የኛ እርሾ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን አበው፣ ቅዱሳን ሊቃውንት መምህራን ናቸው። በመምህራን ቃል በቃለ እግዚአብሔር እርሾነት ስንቦካ፣ በመምህራን ቃል በቃለ እግዚአብሔር እርሾነት ስንታረም፣ ስንኮተኮት፣ ስናድግ የሚጣፍጥ ምግብ እንሆናለን። ዛሬ ዓለሙ የማይጣፍጠው ድንግል ማርያምን ይዞ ስለማይጓዝ ነው። የዓለሙ ኑሯችን የማይስተካከለው ብዙዎቻችን እንለፋለን፣ እንደክማለን። የምንጓዘው ብቻችን ስለሆነ ነው። የምንሮጣት ድንግል ማርያምን ሳንይዝ ነው። የምንሮጠው እግዚአብሔርን ሳንይዝ ነው። የምንሮጠው የቅዱስ መስቀሉን ፍቅር ሳይኖረን ኃይለ አጋንንት እናባረራለን ብለን እንለፋለን። አይሆንም። አጋንንት እኮ በዱላ አይባረርም። አጋንንት የሚባረረው በጸሎት ነው። አጋንንት የሚባረረው በኃይለ መስቀሉ ነው። አጋንንት የሚባረረው በወላዲተ አምላክ የድንግል ማርያምን ስም ስንጠራ ነው። የወላዲተ አምላክ ልጆች በድንግል ማርያም የተሰበሰባችሁ የድንግል ማርያም ማህበርተኞች ሁላችሁ፣ ማህበር ማለት በማህበር ሁነን እግዚአብሔርን የምናገለግልበት፣ የእግዚአብሔርን ስም የምንጠራበት፣ እግዚአብሔርን በአንድነት ሁነን የምናከብርበት የምናገንበት እንጂ እንዲያው ራሳችን እየኮፈስን በድንግል ማርያም ስም ተሰብስበን የድንግል ማርያም ልጆች ነን ብቻ ልንል አይደለም። ድንግል ማርያም ትሰራው የነበረውን መልካም ነገር እያሰብን ከእርሷ በረከት ረድኤት እንድናገኝ የተቸገሩ አብያተ ክርስቲያናትን፣ የተቸገሩ ድሆችን፣ የተቸገሩ ከኛ በታች ያሉትን ወገኖቻችን ልንረዳ ያስፈልጋል። ትልቁ የማህበር ዓላማ ይሄ ነው። ይህን ስናደርግ በቃለ እግዚአብሔር እርሾነት ቦክተናል። በቅዱሳን እርሾነት ቦክተናል። በድንግል ማርያም ፍቅር እርሾነት ቦክተናል። ይህን የማናደርግ ከሆነ ግን ገና ሊጦች ነን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 25 ወይ ደግሞ በቅንፍ 26 ላይ ምን ይላል? እንዲህ የሚል ኃይለ ቃል አለ። አድነኒ እግዚኦ ወተሳሃለኒ እስመ በርቱዕ ቆመ እገርየ በማህበር እባርከከ እግዚኦ። አድነኒ እግዚኦ ወተሳሃለኒ፣ አቤቱ ጌታ ሆይ አድነኝ፣ ይቅር በለኝ፣ አንተ አድነኝ። እስመ በርቱዕ ቆመ እገርየ፣ እግሮቼ ቀጥ ብለው ቆመዋል። በማህበር እባርከከ እግዚኦ፣ አቤቱ በማህበር በአንድነት ሁኜ ከወገኖቼ ከቅዱሳን ጋር ሁኜ አመሰግንሃለሁ ነው ያለው። እኛ እግዚአብሔርን እናመሰግነው ከወገኖቻችን ከቅዱሳኑ ጋር ነው። የቅዱሳንን ጸሎት እናውቀዋለን። አባቶቻችን በየገዳማቱ ያሉት በየበዓታቸው ሆነው ዛሬ እኮ እኛን ጠብቆ ያቆመን የእግዚአብሔር ቸርነት፣ የቅዱሳን ጻድቃን፣ የቅዱሳን መላእክት ተራዳይነት፣ የአባቶቻችን የገዳማውያኑ ጸሎት፣ የመምህራን ረድኤት በረከት ነው። የመስቀሉ ፍቅር ነው። የመስቀሉ በረከት ባይኖር የለንም እኮ ወገኖች። የመስቀሉ ኃይል ነው። በኃይለ መስቀሉ ነው የሚጠብቀን እግዚአብሔር። ስለ እናት ስለ ድንግል ማርያም ብለህ እርዳን ብለን ስሙን ስንጠራ እግዚአብሔር ይረዳናል። ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ በምዕራፍ 5 ላይ ያለፈው ዘመን ይብቃችሁ ነው የሚለው። በኃጢአት፣ በክፋት፣ በአመፃ የተመላለሳችሁበት ዘመን ይብቃችሁ ነው። በነፃነት ልትኖሩ ክርስቶስ ነፃ ወጣችሁ እንግዲህ ነው የሚለው። ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ነፃ ወጥተናል። ክርስቶስ ነፃ ወጥቶናል። በባርነት ቀንበር ለመያዝ፣ በዲያብሎስ እስራት ለመያዝ መሮጥ አያስፈልገንም። በዲያብሎስ ባርነት መያዝ ቂጣነት ነው። ዛሬ የድንግል ማርያምን በዓል አክብረን እንውላለን። ድንግል ማርያም ዛሬ ለቅዱሳን አባቶቻችን ኃይሏን የገለጸችበት፣ ቅዱስ መስቀሉ ግማደ መስቀሉ የሚከበርበት፣ አባቶቻችን 318ቱ ሊቃውንት፣ እንዲያውም ዛሬ ብዙኃን ማርያም ይባላል። ብዙኃን ማርያም ማለት ብዙዎቹ በእመቤታችን በወላዲተ አምላክ በድንግል ማርያም ስም በ325 ዓመተ ምህረት ወልድ ፍጡር ብሎ ሎቱ ስብሐት ለእርሱ ክብር ምስጋና ይግባውና ኢየሱስ ክርስቶስን ከሦስቱ አካላት አንዱ የሆነውን ኢየሱስ ክርስቶስን ከአብና ከመንፈስ ቅዱስ የለየውን መናፍቁን አርዮስን ገስጸው አስተምረው አውግዘው ለመለየት 318 ሊቃውንት እነኚህ ሃይማኖታችንን ያጸኑልን አባቶቻችን ተሰብስበው አርዮስን ድል የነሱበት ዕለት ነው። አባቶቻችን እኮ ኃይለ አጋንንትን የሚያባርሩት በጸሎት ነው። ድንግል ማርያምን ይዘው የፈጣሪን ስም ጠርተው ነው። ወላዲተ አምላክን ይዞ የሚያፍር የለም። አርዮስ የተሸነፈው፣ አርዮስ ድል የተነሳው በድንግል ማርያም ነው። ከድንግል ማርያም አልተወለደም፣ ፍጡር ነው ብሎ ወልድ ፍጡር በመለኮቱ ብሎ ክርስቶስ በለበሰው ሥጋ ከድንግል ማርያም መወለዱን ረስቶ ተፈጠረ ብሎ የኑፋቄ የጥርጥር ትምህርቱን የተናገረውን አርዮስን ድል የነሱት በወላዲተ አምላክ ስም ነው። ስለዚህ ዛሬ እኛ በረከት የምናገኝበት በልቦናችን ውስጥ ያለው የአርዮስ ትምህርት፣ የአርዮስ ስርዓት ብዙዎች አርዮሳውያን የሞሉበት ነው። ከአርዮሳውያን ጋር አብረን የምንጓዝ ካለን ገና ሊጥነት ነው፣ ቂጣነት ነው። ስለዚህ ቡሆ ልንሆን ያስፈልጋል። የሚጣፍጥ እንጀራ እንዲወጣን፣ የሚጣፍጡንን እንድንበላ፣ የማይጣፍጥ ሊጥ የሆነ ሊጥ የሌለው ያልቦካ ቂጣ አይበላም፣ ይኮመጥጣል። ማንም ሰው ሊበላው አይችልም። ነፃ ወጥተናል። ከዲያብሎስ እስራት ነፃ ወጥተናል። ቅዱስ ጳውሎስ እንደናገረን በነፃ ልንኖር ነፃ ወጥተናልና ያለፈው ማንነታችን ይብቃል። እግዚአብሔርን ብቻ እያመሰገንን የእግዚአብሔርን ስም እየጠራን በድንግል ማርያም ስም ተሰብስበን የድንግል ማርያምን ክብር እየተናገር ልንኖር ያስፈልገናል። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የድንግል ማርያም ክብር ከቅዱሳን መላእክት ክብር ይበልጣል ይላል ቅዱስ ያሬድ። አባ ቅዱሱ አባ ኤፍሬም በውዳሴ ማርያም ድርሰቱ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወት ኮነ ለተወክፎ ቃለ አብ።
የእግዚአብሔርን ቃል የአብን ቃል ለመቀበል ዝግጁ ሆናለችና የድንግል ማርያም ክብር ከመላእክት ክብር ይልቅ ይበልጣል ይላል። ወገኖቼ ድንግል ማርያም እንደኛ ስጋ ብትለብስም አምላክን የሚያክል መለኮትን የሚያክል የተሸከመች የመለኮት እናት ናት። ድንግል ማርያምን ይዘን የምናፍርበት ምንም ነገር የለም። ማንነታችን አሮጌውን ማንነታችን ስንተው ድንግል ማርያምን ይዘን መመላለስ እንችላለን። አሮጌውን ማንነት ይዘን ግን ድንግል ማርያምን ይዘን መሄድ አንችልም። አሮጌውን ማንነት ተሸክመን መስቀል ተሸክመን መጓዝ አንችልም። አሮጌውን ማንነት ይዘን ዘማዊነትን፣ አማጺነትን፣ ዘረኝነትን፣ መከፋፈልን፣ መለያየትን ይዘን የእግዚአብሔር ልጆች ነን ብለን ልንል አይገባንም። እግዚአብሔር ፍቅርን ነው የሚያስተምረን። እግዚአብሔር ዘረኝነትን አላስተማረንም። እግዚአብሔር ወልድ ኢየሱስ ክርስቶስ የተሰቀለው ለሰዎች ልጆች ሁሉ ነው እንጂ ለዕብራውያን ብቻ አይደለም፣ ለአይሁዳውያን ብቻ አይደለም። እርሱን ለሚወዱት፣ እርሱን ለሚከተሉት፣ እርሱን አምነው መድኃኒትነቱን ለተከተሉ፣ መድኃኒትነቱን ለተረዱ፣ መድኃኒትነቱን ላመኑ ሁሉ መድኃኒት ነው። ያመኑት ሁሉ ይድኑበታል። ያላመኑበት ሁሉ ደግሞ ይሰናከሉበታል፣ ይቀጠቀጡበታል። እብን ዘመንንዋ ነደቅት ወኢቲ ኮነት ውስተ ርእሰ ማእዘን ብሎ ቅዱስ ዳዊት በመዝሙር 117 ላይ እንደተናገረው የናቁት ድንጋይ እሱ የማዕዘን ራስ ሆነ። አይሁዳውያን የማዕዘን ራስነቱን ርቀውት ንቀውት ኢየሱስ ክርስቶስን አምላክነቱን ሳይረዱ በቀራንዮ አደባባይ ሰቀሉት። እሱ ሊያድናቸው ቢመጣም፣ እርሱ ሊፈውሳቸው ቢመጣም፣ እርሱ ከግዛት ከዲያብሎስ እስራት ከባርነት ቀንበር ሊያቃልላቸው ቢመጣም እነሱ ግን አሳልፈው ሰቀሉት። ዛሬስ ብዙዎቻችን ስንቶቻችን አለን የአይሁዳውያንን ስራ የምንሰራ፣ በቤተ ክርስቲያን ውስጥ ሁነን አባቶቻችን ስንሰቅል የምንኖር፣ ክርስቲያኖችን ስናሳቀቅ የምንኖር፣ እህቶቻችን የምንሰቅል፣ እህቶቻችን ከመንፈሳዊ ሕይወት እንዲርቁ፣ ከቅድስና ሕይወት እንዲርቁ፣ ከስጋ ወደሙ እንዲርቁ፣ ከንስሐ ሕይወት እንዲርቁ የማይሆን ትምህርት እያስተማርን የማይሆን ስርዓት እያሳየን ብዙዎቻችን የክርስትናውን ልብስ ለብሰን የክርስትና ስራ የማንሰራ ብዙዎቻችን አለን። አይሁዳውያን እኮ ቀሚሶቻቸውን አልባሶቻቸውን አስተካክለው ለብሰው ይሰሩ የነበረው ግን ተንኮል ነው። ውስጣቸው የተሞላው አመፃ፣ ክፋት ነው። ምክንያቱም ገና ሊጥ ናቸዋ፣ ገና ቂጣ ናቸው። ገና አሮጌውን ማንነታቸውን አልተውትም። በአሮጌው ማንነታቸው ነበር ይመላለሱ የነበሩት። እኛ የአብርሃም ልጆች ነን ይላሉ። የአብርሃምን ስራ ግን የሚሰሩ አልነበሩም። በዮሐንስ ወንጌል ላይ እንዳየነው በምዕራፍ 8 ሊገድሉት ኢየሱስ ክርስቶስን ሊወግሩት ሁሉ ይፈልጉ ነበር። አብርሃም አባት አለን ይላሉ። ነገር ግን የአብርሃምን ስራ አይሰሩም። እኔና እናንተስ ወገኖቼ አብርሃም አባታችን፣ ዳዊት አባታችን እንላለን። የዳዊትን ስራ እንሰራለን ወይ? የአብርሃምን ስራ እንሰራለን ወይ? የድንግል ማርያም ወዳጆች ነን እንላለን። ድንግል ማርያም ያደረገችልንን በረከት እንረዳለን ወይ? እንዴ ድንግል ማርያም ለኛ ያልሰጠችን ጸጋ ምን አለ? እስመ ድሎት ኮነ ለተወክፎ ቃለ አብ፣ የአብን ቃል ለመቀበል ዝግጁ የሆነች የሕይወት ምግብን የሕይወት መጠጥን ወልዳ የሰጠችን፣ ሰው ቢሰጥ በዕለት ተበልቶ በዕለት ተጠጥቶ የሚጠፋውን፣ ብዙዎቻችን ለሰዎች የምንሰጠው እንጀራ ዛሬ በልተነው ነገ የሚጠፋው፣ ለሰዎች የምንሰጠው ውሃ ዛሬ ጠጥተነው ነገ የሚወጣው ነው። ድንግል ማርያም የሰጠችን ግን የሕይወት ምግብ፣ ድንግል ማርያም የሰጠችን ግን የሕይወት መጠጥ ወልዳን የሰጠችን። ድንግል ማርያምን የምንከተለው ወደን አይደለም። ድንግል ማርያምን የምናምነው በአማላጅነቷ የምናምነው ረሃባችንን ስለምናስወግድ ነው። ሰዎች የሚሰጡን ምግብ ዛሬ በልተነው ነገ የሚያስርብ፣ አሁን በልተነው ከሰዓት የሚያስርብ ነው። ድንግል ማርያም የሰጠችን ምግብ ግን ዛሬ በልተነው ለዘላለም የሚያጠግብ የማይጎድል፣ ይሄ ነው አዲስ እርሾ።
ይህን ስንይዝ የነበረውን ማንነታችንን አስወግደን ምናልባት በስሜታዊነት ሰዎች ማህበር ሲገቡ አይተን፣ ሰዎች ማህበር ሲጠጡ አይተን፣ ሰዎች ቤተክርስቲያን ሲመላለሱ አይተን ቤተክርስቲያን የምንመላለስ፣ ማህበር የምንጠጣ፣ የጽዋ ማህበር የምናቋቁም እንኖራለን። ግን የማህበር ዓላማ ይግባን። ቤተክርስቲያን የምንሄድበት ዓላማ ይግባን። ነጠላ ለብሰን ስንሄድ የለበስነውን የነጠላ አለባበስ ዓላማው ይግባን። ዓላማ አለው። ስንለብሰው መስቀለኛ ነው። መስቀል መድኃኒታችን ስለሆነ ወደ ቤተክርስቲያን ስንመላለስ ወንሰግድ ሀበ ቆመ እግረ እግዚእነ፣ ነቢየ እግዚአብሔር ቅዱስ ዳዊት እግርህ በቆመበት ቦታ በዛ ቦታ እንሰግዳለን። እግሩ የቆመበት የት ነው? ቀራንዮ። የእሱ እግር የቆመበት የት ነው? መስቀል አደባባይ፣ መስቀሉ የተተከለበት፣ መስቀሉ ያለበት። መስቀሉ ባለበት ደግሞ ማን አለ? ድንግል ማርያም አለች። መስቀሉ ባለበት ማን አለ? ሐዋርያት አሉ። ቅዱስ ዮሐንስ አለ። ነዋ ወልድኪ ነያ እምከ ወነዋ ወልድኪ፣ እነኋት እናትህ እነሆ ልጅህ ተብሎ የተሰጠበት በዮሐንስ ወንጌል በምዕራፍ 19 ላይ እናገኛለን። ስለዚህ ቀራንዮ የዛሬቱ ቤተክርስቲያን ቀራንዮ ነች። ቤተክርስቲያንን የምንመላለሰው ወደ ቀራንዮ ነው የምንሄደው። ወደ ቀራንዮ ስንሄድ ደግሞ መከራ አለ። ቀራንዮ ስንደርስ ነው እረፍት የምናገኘው። ወደ ቀራንዮ ለመሄድ ስምዖን መስቀሉን ተሸክሞ፣ የቀሬናው ስምዖን መስቀሉን ተሸክሞ ወደ ቀራንዮ እንዲሄድ ግድ ብለውታል። መስቀሉን ተሸክመን ስንሄድ በልቦናችን ውስጥ ያለውን የክርስቶስን ፍቅር እያሰብን ስንሄድ ብዙ እንቅፋት አለ። የመስቀል እንቅፋቶች አሉ። ያንን እንቅፋት በጸሎት ልናስወግደው ያስፈልጋል። ያንን እንቅፋት በእምነት ልናስወግደው ያስፈልገናል። ቀራንዮ ስንደርስ ሰላም እናገኛለን። ቀራንዮ ላይ የምንበላው የምንጠጣው ተዘጋጅቶልናል። በቅድስት ቤተክርስቲያን የሕይወት ምግብ የሕይወት መጠጥ ቅዱስ ሥጋው ክቡር ደሙ ተዘጋጅቶልን እናገኛለን። በዮሐንስ ወንጌል በምዕራፍ 6 ከቁጥር 55 ጀምሮ ስናነብ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ክርስቶስ የተናገረው የዘላለም ሕይወትን የምናገኝበት፣ ዕረፍተ ሥጋ ዕረፍተ ነፍስ የምናገኝበት ሥጋውና ደሙ ነው። ወደ ሥጋውና ደሙ ለመቅረብ ንስሐ ያስፈልገናል። ንስሐ ለመግባት ደግሞ ሥጋው ደሙ ለመቀበል ዕድሜ ገደብ፣ ጊዜ፣ ጾታ አይለይም። ክርስቶስ ጾታ ለይቶ አልተሰቀለም። ክርስቶስ ለሴቶች ብቻ ነው ብሎ አላለም። ስጋዬን ለሴቶች ወንዶችን ደሜን ለወንዶች አላለም። ስጋዬንም ደሜንም ለሰዎች ልጆች ብሎ ነው የሰጠን። ስለዚህ ስጋው ደሙ ለመቀበል ዕድሜ ገደብ አያስፈልገውም። ንስሐ ለመግባት ቀን አያስፈልገውም። የቆሸሸ ማንነታችንን አሮጌው ልብሳችንን አራግፈን በሰው ፊት ለመቅረብ በሰው ፊት ለመመላለስ አዲስ ልብስ ለብሰን ነው የምንመላለሰው። በዓል ስናከብር አዲስ ልብስ ለብሰን ነው የምናከብረው። ያለን አዲስ ልብስ ለብሰን አዲስ ገዝተን፣ የሌለን ያለንን አጥበን ነው የምናከብረው በዓላትን ስናከብር። ታዲያ በልብስ ብቻ በዓል ማክበር ምን ያደርጋል? አዲስ ልብስ ያስፈልገናል። አሮጌውን ማንነት ማስወገድ ያስፈልገናል። አሮጌውን ማንነት አሮጌውን ልብስ አስቀምጠን አይደል ለበዓል አዲስ ልብስ ለብሰን የምንሄደው? ወደ ቤተክርስቲያን ስንሄድም አሮጌ የሆነውን የቆሸሸውን በኃጢአት የቆሸሸውን በባርነት በዲያብሎስ ባርነት በማንነታችን ያቆሸሽነውን ማንነት አስወግደን በንስሐ ሳሙና ታጥበን በያለንበት እግዚአብሔር ይመስገን የቤተ ክርስቲያን አምላክ ዘበንቲያ ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ ቅዱስ በሆነ ደምህ ልትቀድሳት ልትለያት በአደባባይ የተገረፍክ ብሎ ቅዱስ ያሬድ እንደተናገረው ስለኛ እኮ ነው። እኛን ለመቀደስ የሰዎችን ልጆች ለማንጻት ሳይገባው ከምራቅ የበለጠ እርኩስ ነገር የለም። የሰዎች ልጆች ምራቅ አክታቸውን የተፉበት ለኛ ነው ወገኖቼ። ከድንግል ማርያም የተወለደው አምላክ ሲሆን ሰው፣ ሰው ሲሆን አምላክ የሆነው ብርቱ መለኮት ደካማውን ስጋ፣ ስጋ ደካማ ነው፣ ስጋ በስባሽ ነው። መለኮት ደግሞ አይጨበጥም፣ አይዳሰስም፣ ረቂቅ ነው። ነገር ግን እርሱ በጌትነቱ እርሱ በቸርነቱ ስጋውን ከመለኮቱ አዋህዶ በድንግል ማርያም ማኅፀን ያደረው እኛን ለማዳን ነው። በቀራንዮ አደባባይም ምራቅ የተተፋበት ለእኛ ሲል ነው። ታዲያ እኛ እኮ ምራቅ አልተተፋብንም። የእኛን ምራቅ የእኛን ቆሻሻ ነው እሱ የተቀበለው። እኛ ደግሞ ይሄን ማንነታችን የረከሰውን አሮጌውን ማንነታችንን ትተን አዲሱን ልብስ ለብሰን፣ አዲሱ ልብስ ንጽህና ነው። አዲሱ ልብስ ቅድስና ነው። አዲሱ ልብስ ንስሐ ነው። ለብሰን ወደ ንስሐ ተመልሰን ቅዱስ ሥጋውን ክቡር ደሙን ልንቀበል ያስፈልገናል። ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 13 ላይ እንግዲህ እንደምናየው በምዕራፍ 13 ከቁጥር 33 ላይ እንደምንረዳው የሚነግረን ኃይለ ቃል አለ። ምንድነው የሚለው ኃይለ ቃሉ? ስናነባው እንዲህ ይላል። ሌላ ምሳሌ ነገራቸው እንዲህ አለ። ምሳሌውን የነገራቸው ለማን ነው? ለሐዋርያት ነው። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። መንግስተ ሰማያት በእርሾ ትመሰላለች። ሴት ወስዳ በሶስት መስፈሪያ የሰፈረችውን እርሾ ትመስላለች። እርሾ ያለበት ትንሽዬ እርሾ ያለበት ሊጥ ሁሉ ነገር ያስተካክለዋል። መንግስተ ሰማያትም እንደዛው ነው። ትንሽ ቅድስና ያለው እግዚአብሔርን የሚለምን እግዚአብሔርን የሚወድ ወላዲተ አምላክን አምኖ የድንግል ማርያምን የእናትነት ፍቅሯን በልቦናው ይዞ ሰአሊ ለነ ቅድስት ድንግል ሆይ ለምኝልን እያለ የሚለምን ሁሉ የእርሾ ተሳታፊ የመንግስተ ሰማያት ልጅ ይሆናል። አለበስተቀረው ግን ድንግል ማርያምን ሳይዙ ጌታ ኢየሱስ እያሉ ብቻ በመከተል የእግዚአብሔር ልጅ መሆን አይቻልም። ኢየሱስ ኢየሱስ የሚለኝ ብቻ አይድንም ብሏል። ኢየሱስ በማለት የሚድን የለም። ኢየሱስ የሰራውን ስራ አምኖ የድንግል ማርያምን እናትነት ተቀብሎ በቅዱስ መስቀሉ እንዴ ክርስቶስ ስለኔ ደሙን አፍሶልናል እንላለን። ለምን መስቀሉን እንጠላዋለን? መስቀሉን የሚጠሉት አጋንንት ናቸው። ለምን? በመስቀል ድል ስለተነሱ። እኛ ደግሞ በመስቀሉ ኃይል ያገኘንበት መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክሂዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ። እኛ የምናምነው በመስቀሉ እንድናለን። ያመንነው እኛ በመስቀሉ እንድናለን። ያላመኑት አይሁድ በመስቀሉ እንቅፋትነት ተወግደው ጠፍተውበታል። ስለዚህ እኛ ወደ መንግስተ ሰማያት ለመግባት እርሾ ያስፈልገናል። እርሾ ሳንይዝ እንዲያው ሊጥ ብቻ ሆነን እንዳንኖር፣ ሊጦች እንዳንሆን፣ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ነው የተባለው። አሮጌው እርሾ ዘማዊነት፣ አሮጌው እርሾ አማጺነት፣ አሮጌው እርሾ ፈቃደ እግዚአብሔርን አለመፈጸም፣ አለመታዘዝ፣ በፈሪሃ እግዚአብሔር አለመመላለስ ስለሆነ እግዚአብሔር አምላክ አሮጌውን እርሾ አስወግደን በሱ ቸርነት በጌትነቱ በቅድስናው አደባባይ እንድንመለስ አምላክ ልቦናችንን ያብራልን። የመስቀሉ ረድኤት በረከት በሁላችን ላይ ይደር። ምዕመናን እህቶቻችን ይህን ቃል የምትሰሙ ሁላችሁም እንግዲህ ምናልባት ንስሐ የሌላችሁ ንስሐ አባት የሌላችሁ ትኖራላችሁ ብዬ አላስብም። ንስሐ አባት የሌላችሁ ንስሐ አባት ያዙ፣ ንስሐ ግቡ። ያለንበት ጊዜ የንስሐ ጊዜ ነው። በንስሐ ልንመላለስበት የሚገባ ጊዜ ነው። ምንም ኃጢአተኞች ብንሆን እግዚአብሔር መሐሪ ነው። ስለ ሀገራችን፣ ስላለንበት፣ ስለ ዓለማችን የምንጸልይበት ጊዜ ነው። ወገኖቻችን በየአካባቢው በየቦታው በየዓለም ሁሉ እየተንገላቱ በስደት በተለይም በስደት በመከራ ያሉት ወገኖቻችን በረሃብ በእስራት እየተቀጡ ነው ያሉት። እነኝህን ወገኖቻችን ደግሞ የምናድነው በጦር አይደለም፣ በውጊያ አይደለም፣ ዘመቻ በሚባለውም አይደለም። የኛ ዘመቻችን ጸሎት ነው። የኛ ዘመቻችን ልመና ነው። የኛ ዘመቻችን ንስሐ ነው።
ወደ ንስሐ ተመልሰን እግዚአብሔርን በጸሎት ልንለምነው ያስፈልገናል። ማህበር ስንጠጣ ማህበርተኞች ስንሆን የማህበርን ዓላማ ልንረዳ ያስፈልጋል። ማህበር ማለት ምንድን ነው? አንድነት ነው። ማህበር ዛሬ የመጣ አይደለም። የነቢያት ማህበር አለ፣ የሐዋርያት ማህበር አለ፣ የሰማዕታት ማህበር አለ፣ የቅዱሳን መላእክት ማህበርም እኮ አለ። ወገኖች፣ ማህበር እኛ የመሰረትነው እኛ የጀመርነው ሳይሆን እግዚአብሔር ራሱ ለቅዱሳኑ ባርኮ የሰጣቸው ነው። በማህበር ባርክዎ ለእግዚአብሔር አይደለም? እግዚአብሔርን በአንድነት በጉባኤ አመስግኑት። የማህበር ዓላማው እግዚአብሔርን ማመስገን ነው። የቅዱሳን መላእክት ማህበር እግዚአብሔርን ቅዱስ ቅዱስ እያሉ ማመስገን ነው። የነቢያት ማህበር የእግዚአብሔርን ቃል ላልደረሰው አካባቢ ማዳረስ ነው። የሐዋርያት ማህበር ደግሞ በአንድ ላይ ተሰብስበው ወደ ክርስትና ያልመጡትን ወደ ክርስትና እንዲመጡ፣ እንዲያው የሐዋርያት ሥራ ከምዕራፍ 2 ጀምሮ እስከ ምዕራፍ 4 ያለውን ስናነብ እነ ቅዱስ ጴጥሮስ ምን ያደርጉ እንደነበር እንረዳለን። እንዲያውም ከዛም አልፎ እስከ ምዕራፍ 5 የሐዋርያት ሥራ ምዕራፍ 5 ድረስ ስንደርስ ያላቸውን ነገር እንኳን የሚመገቡት የሚጠቀሙት በአንድ ላይ ነበር። 120ው ቤተሰቦች በማህበር ሆነው በአንድነት ነበር የሚመገቡት። ያለው ሁሉ እኩል ያለውን ሀብታሙም ድሃውም ያለውን በአንድነት ነበር የሚጠቀመው። እኛስ የኛ ማህበር ዓላማው ምንድን ነው? ዓላማችን ምንድን ነው? የማህበሩን ዓላማ ልንረዳ ያስፈልጋል። የቅዱሳን ሰማዕታት ማህበር ወዳለበት ያግባችሁ ይላል አባ ሕርያቆስ። የቅዱሳን መላእክት ማህበር ወዳሉበት ያግባችሁ። ድል የነሱ የሰማዕታት ማህበር፣ ማህበረ ሰማዕታት መኳንንቱን ድል ነስተዋል። እነ ቅዱስ ጊዮርጊስ ድል የነሱት በጦረኝነት አይደለም፣ በውጊያ አይደለም፣ በጦር አይደለም፣ በጸሎት ነው። አንገታቸውን ለሰይፍ፣ ወገባቸውን ለስለት፣ ሰውነታቸውን ለእሳት እየሰጡ ነው። እኛም በዘመናችን ያለን ብዙ ሰማዕታት አላችሁ እህቶቻችን፣ ወንድሞቻችን እናውቃለን። የኑሮውን ውጣ ውረድ አልፋችሁ የእግዚአብሔርን ቤት ለማስከፈት የተቸገሩ ለመርዳት የምትታትሩ ብዙ ወገኖቻችን አላችሁና የማህበሩን ዓላማ ገብቷችሁ የምትጓዙ እግዚአብሔር ጉዟችሁን ሁሉ ይባርክላችሁ። የማህበሩን ዓላማ ያልተረዳን ካለን ደግሞ የማህበር ዓላማ ተረድተን ማህበር ማለት ምን ማለት ነው? በማህበር ምን ማድረግ ያስፈልገናል? ምን ማድረግ ይጠበቅብናል? ምንድን ነው የምንሰራው? የማህበራችን ውጤትስ ምንድን ነው ብለን አስበን ተረድተን ትልቁ ማህበር መጠጣት ለንስሐ ሕይወት መብቃት ነው። ለንስሐ ሕይወት ስንበቃ ወደ ስጋ ወደሙ እንደርሳለን። ስጋ ወደሙ ደግሞ ስንቀበል ከማን ጋር እንኖራለን? ከፈጣሪ ጋር እንኖራለን። ስለዚህ ከእርሱ ጋር እንድንኖር አምላካችን እርዳን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። የወላዲት አምላክ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን የ318ቱ ሊቃውንት ረድኤት በረከት፣ የቅዱሳን አበው ሐዋርያት፣ የቅዱሳን መላእክት ረድኤት በረከት በሁላችን ላይ ይደርብን። ያስተማረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አክሊለ ተቀጺላ፣ አክሊለ ተቀጺላ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ፣ አክሊለ ተቀጺላ፣ አክሊለ ተቀጺላ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ፣ ተቀጺላ ታንሶሱ። የወላዲተ አምላክ የድንግል ማርያም ምልጃና ጸሎቷ በረከቷ አይለየን። ወስብሐት ለእግዚአብሔር።